ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ እኔና ሀቢብ ጥያቄና መልስ ልንወዳደር ነው ማለት ነው። ያው እንግዲህ በግል እንተዋወቃለን ወይ ማለት ነው የኛ ኢንሻአላህ። እንግዲህ አንዳንድ ጥያቄዎች አዘጋጅቻለሁ፣ እሱም ጥያቄ አዘጋጅቷል። እስኪ እንግዲህ ደግሞ የዛሬው ጥያቄ ማን ይመልሳል፣ ማን ማንን ያውቃል የሚለውን ነገር እናያለን ማለት ነው። ኢንሻአላህ እንግዲህ ወደ ጥያቄው የምትለው ነገር አለ?
ሰላም አለይኩም ወራህመቱላሂ ወበረካቱ። አየ ጀምሪ። አራተኛው ጥያቄ ያው ለተመልካቾችም fun የሚያደርግ ነው። ያው የተወሰነ ታሪክ አውቃለሁ እኔ። በህፃንነትሽ አዲስ አበባ ሄደሽ ነበረ። ከዛ በኋላ ጠፋሽ። ከጠፋሽ በኋላ ቤተሰብ በጣም ይፈልግ ነበረ፣ ሊያገኙሽ አልቻሉም። መጨረሻ ላይ እንዴት ሊያገኙሽ ቻሉ? እስኪ ይህንን ግልጽ አድርጊና ምንም ነገር ሳትደብቂ አውሪያቸው።
እሺ ያው እንግዲህ ልጁኜ አዲስ አበባ ሄድኩኝ ሂጄ ነበረ ማለት አጎቴዎቼ ቤተሰቦቼ በብዛት እዛ ናቸው። የአባቴ ቤተሰቦች አባቴ የሸዋ ሰው ስለሆነ እዛ ናቸው። እና ልብስ ሊገዙልኝ መርካቶ ገባን እና መርካቶ ገብተን መርካቶ በቃ በእያንዳንዱ ሱቅ ስገቡ ሚሪንዳ ይከፍታሉ ምናምን አያስወጡም። እና እኔ የሆነ ልብስ አይቼ ሌላ ሱቅ ስገባ እነሱ ሌላ ሱቅ ይገቡና ተጠፋፋን ማለት ነው። ስልክ የለም ምንም የለም። በቃ ስፈልግ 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 በቃ ጠፉኝ። በቃ ሙሉ በሙሉ መጨረሻ ላይ የሆነ ሰው አገኘሁኝና ስልክ ታውቂያለሽ ወይ ልደውልልሽ ሲለኝ ያጎቴን ስልክ ነገርኳቸው። ከዛ ደወሉልኝና አናግሪው ያሉኝ። ከዛ በጣም ጠፍቻቸው እነሱ በሁሉም መርካቶን በቃ ተሰብስበው እየፈለጉ ነበር። ከዛ የት ነሽ ያለሽው ምንድን ነው እስኪ ንገሪኝ፣ የሚታይሽን ነገር ንገሪኝ ሲሉኝ ዞር ስል ቅቤ የተቀቡ ሴቶች አየሁ። ቅቤ የተቀቡ ሴቶች ፎቶ ይታየኛል አልኳቸው። እሱማ መርካቶ መግቢያም መውጫም ላይ ነው ያለው፣ ሌላ ነገር ስዕል ነው። ከዛ ሌላ ነገር ሲል እኔ እንጃ ደግሞ በዚህ በኩል ሴንሴሽን የሴንሴሽን ፎቶ አለ አልኳቸው። እና ያ ሙሉ አዲስ አበባ የሴንሴሽን ፎቶ ሙሉ አዲስ አበባ ነው ያለው። እና ከዛ አጎቴ በቃ ችግር የለውም አለና በመውጫውም በመግቢያውም በኩል ሰዎች ልኮ ተገኘሁ ማለት ነው። ያው ምልክት ሲናገር ሰው መናገር ያለበት
ያለሽበትን ቦታ ምልክት አንቺ ግን ስዕል ነው የተናገርሽው።
ምልክት መናገር ያለበት አዎ ያው ልጅም ስለነበርኩ ፊት ለፊት የማየው ያንን ስለነበረ ያ ብቻ መስሎኝ ነው። ደሴ በብዛት ደግሞ እንደዚህ አይነት ምስል የሚኖረው አንዳንድ ቦታ ነው። ለዛ ነው። እሺ የመጀመሪያ ጠያቂ እኔ ነኝ ማለት ነው። እንግዲህ የመጀመሪያ ጥያቄ የኔ ልጅ አስተዳደግ ምን ላይ የተመሰረተ ነው?
ማለት ምን ለማለት ፈልገሽ ነው? የኔ ልጅ
አስተዳደግ ምን ላይ ዱላ ላይ የተመሰረተ
ይሄ አሁን ምን መልስ ልስጠው ለዚህ ጥያቄ እኮ አልሆነብኝም ብዬ ነው።
እንዴት?
የኔ ልጅ አስተዳደግ
ለምሳሌ ልጅ እንዴት ነው የማሳድገው?
ልጅ የምታሳድጊው አሪፍ ነው። አሪፍም ባይባል አሪፍ ነው። ያው በዱላ የተመሰረተ ነው። ገና አንቺም ያው ልጅ ስለሆንሽ ያው ገና ነሽ። ልጅ ለማሳደግ ገና ብቁ አይደለሽም ብዬ ነው የማስበው።
ያው ከት ይደረጋል። እሺ ሁለተኛ አንተ ጥያቄ።
አምስቱን ጨርሽ።
እሺ ከቤት ስወጣ በስህተት የማረሳው ነገር ምንድን ነው?
ከቤት ስትወጪ የማትረሺው ስልክ፣ ሌላ ምን ስልክ አትረሽም? የሱቅ ቁልፍ በቃ። ከዚህ ውጭ ሌላ ነው
ሌላ የማደርገው ነገር ምናምን የለም።
ምንም የለም። እኔ እስከማውቀው ድረስ ተሸሽገሽ ታደርጊ እንደሆነ ያው አንቺ ታውቂያለሽ።
እሺ ከባህሪዬ ምን ያናድደኛል? ምን ያስደስተኛል?
ከባህሪሽ አንቺ የሚያስደስትሽ እና የሚያናድድሽ ያው የሚያስደስትሽ በትንሽ ነገር ትደሰቻለሽ። ከዚህም በፊት ተናግሬዋለሁ።
አይደለም እንደው የሚያስደስተኝ ነገር ብለህ የምታስበው
ያንቺ
እኔ አሁን እየጠየቅ ያለሁት
ይሄ እንኳን ጥያቄ ምን የሚያናድድሽ ነገር አለ? ያው ባስደስትሽም ባናድድሽም እኔ ነኝ።
ከአንተ ውጭ የሚያስደስተኝ ባህሪ ከባህሪ በቃ ምን ሲደረግልኝ ወይም ምን ሳረግ እደሰታለሁ ወይ ምን ሲደረግ ሳይ ወይ ምን ሲደረግብኝ እናደዳለሁ የሚለውም ማለት ነው።
እኔ ይሄንን አላውቅም።
ምን እንደሚያስደስተኝ ምን እንደሚያናድደኝም አታውቅም።
አዎ ከውጭ አላውቀውም። ይሄ
ከውስጥስ?
ከውስጥ ማለት በቤት ውስጥ የሆነ የሚያስደስትሽም የሚያናድድሽም ነገር ሊኖር ይችላል። ውጭ ላይ ግን ስላለው ነገር ያው ብዙ ትኩረት አላረኩበትም።
እሺ፣ ከምግብ በጣም የምወደው ነገር?
አትክልት፣ ያው ሰላጣ፣ ፍራፍሬ ነገር ይሄ ይመችሻል እኔ እስከማውቀው ድረስ እና አልፎ አልፎ ስጋ።
እሺ፣ የማናውቀው የወንዶች ባህሪ ካለ እስኪ ንገረን።
ምን እናንተ የማታውቁት አለ እንዴ?
ይኖራል።
የማታውቁት ያለ አይመስለኝም። እኔ ሁሉንም ታውቃላችሁ።
አይ እንደው ግን ወንዶች እንደዚህ ቢደረግ እንዲህ ምናምን የምትለው ሚስጥር ካለ ለሴቶቻችን።
ለሴቶቻችን ያው በቃ ወንድ ልጅ ከተንከባከቡት ያው ይመቸዋል።
ካልተንከባከቡት?
ካልተንከባከቡት ደግሞ ያው አይመቸውም።
አይመቸውም።
ሌላ አማራጭ ነው።
ሲንከባከቡት የሚጠላ አለ? እንክብካቤ የሚጠላ እኮ የለም።
ኧረ አለ እንጂ ሲበዛበት፣ ኧረ በጣም እንጂ በጣም ይሰለቸዋል እንክብካቤ። ትውት ማድረግ እንደውም ይጠቅማል ብዬ አስባለሁ።
እሺ፣ ለአዲስ ተጋቢዎች ወይም ገና ላላገቡ እህት ወንድሞች ወደ ትዳር ሲገቡ ምን ቢያደርጉ ለትዳሩ ጠቃሚ ነው ትላለህ? ምክር ነገር ካለ።
ለሴት ወይስ ለወንድ?
ለሁሉም፣ ያው ለተጋቢዎች።
ለወንድ ነው የምመክረው፣ እኔ ለሴት አልመክርም።
ለምን?
አይ ሴትን ባህሪ በደንብ አያስታውቅማ።
እሺ።
በትንሽ በትልቁ ነገር ስለሚከፉ ወንድ ምንድነው ማድረግ ያለበት? እያንዳንዱ ነገር በጥንቃቄ ወደ ሌላ ውሳኔ ሳይሄድ በቃ ማሰብ፣ ትዳር ብሎ ሲያስብ ማለት ነው። በቃ ትዳር ማለት በቃ ሁሉም ሰው ውጭ ላይ ሲያየው በጣም አሪፍ ነገር፣ በቃ የተመቻቸ፣ ጠብ የሌለበት፣ ኩርፊያ የሌለበት ብሎ ያስባል። ግን ውስጥ በጣም ብዙ challenge ኦች ስላሉት ያንን ነገር አይምሮውን አሳምኖ መግባት፣ በቃ ገባ ማለት ነገሩ ቀለለለት ማለት ነው። የሚመጡትን ነገሮች ሁሉ የመቋቋም አቅም አለው። ግን ትዳር አሪፍ ነው ብሎ ከገባ በጣም ይከብደዋል፣ ለወንድ ማለት ነው። ለሴት ያው ብዙም የምናገረው ነገር የለም።
አመሰግናለሁ። እንግዲህ ዛሬ ከራሴ ካወጣኋቸው እንተዋወቃለን ወይ ካልኩት ያው ሀቢብ ከተረዳሁት አያቀኝም። አንድ ልጅ አስተዳደግ ምን ላይ የተመሰረተ ነው? ያው እንግዲህ ዱላ ላይ ብሏል። ያው እንግዲህ የመጀመሪያ እንትኔ እማታለሁ። ከዛ ውጭ በቃ በጣም በስነ ስርዓት እንዲያድጉ በተማትቼ የሚሆን ምንም በስነ ስርዓት እንዲያድጉ አድርጌያለሁ። ከዚህ በኋላ ያለውን አላህ ያብጀው። ግን እስካሁን ድረስ እኔ ያው ከተነሳሁ ታውቃለህ ስትር ነው የሚሉት።
መደብደብ ነው ሌላ።
አይ በመደብደብ ሳይሆን በብዙ ነገር በቃ ጥሩ ሆነዋል። እንደውም ሰውም የሚያመሰግናቸው ሆነዋል። ብማታም ምንም ብልም ዙሮ ጥሩ ሆነዋል። ሁለት ከቤት ስወጣ በስህተት የማረሳው ነገር ውዱ ነው። ውዱ ሳላርግ እኔ ከተማ በስህተት ወጥቼ አላውቅም። ይሄን እንዴት ትረሳለህ? ባኞ ቤት አልገባም። እሺ፣ ከምግብ የምወደው ነገር አጥንት መጋጥ ነው። ስጋ ነገር ነው።
ስጋ አጥንት አይባልም እኮ ስጋ ብለሽ።
ስጋ ግን አጥንት መጋጥ ደግሞ ከምግብ በጣም ትኩረት አድርጌ የምወደው ነገር ነው። ከዛ ውጪ ያው ስለ አዲስ ተጋቢዎች ምክር ነው እንግዲህ ያንን እንትን ብለሃል። ወደ አንተ ጥያቄዎች እንግዲህ።
እሺ፣ የኔ ጥያቄዎች ያው ከሞላ ጎደል ያው ትንሽ ቀለል ያሉ ናቸው ብዬ አስባለሁ። እሺ፣ ወደ ዩቲዩብ ስራ ከገባሽ እንደው በግምት አመት ከ8 ወር ምናምን አካባቢ ይሆንሻል። እስካሁን የሰራሻቸውን ነገሮች ሁሉ ባላይምም ማለት ነው፣ ዩቲዩብ ስትሰሪ በቃ የሆነ አስተማሪ ጥሩ ነገር በቃ አንቺን ውስጥሽን በጣም ያስደስትሽ ነገር በምን ምን ብለሽ የሰራሽው part ነው በጣም ያስደስተኛል ብለሽ የምታስቢው? ግልጽ አድርገሽ ካላዩትም እንዲያዩት ማለት ነው።
አዎ እሺ፣ ያው መቼም ምንጊዜም በእንትን ደረጃ የመጀመሪያ ስራ እንትን ይላል፣ ተወዳጅነት አለው እና
ተወዳጅነት አለው ምናምን ሳይሆን
ተወዳጅ ለእኔ እኮ ነው የምልህ፣ ለእኔ በጣም የምወደው ስራ ማለት ነው። ሪሃና እና እኔ ሆነን ገጠርና ከተማን እያወዳደርን ስለ ትዳር እንትን ያልንበት የመጀመሪያም ስራዬም ስለነበረ በጣም እወደዋለሁም። በጣም ብዙም ሰው ደግሞ አስተምሯል። ማለት በቃ የገጠር ትዳርና የከተማን ትዳር ነበር እያወዳደርን ስንሰራ የነበረው ስለሆነ ያንን ስራዬን በጣም እወደዋለሁ። በእኔ ቻናል፣ ለእኔ ቻናል ነበር የተሰራው፣ ግን በአደሚና ተለቆ በአደሚና ነው በጣም ይታየው።
እሺ፣ ያው እንግዲህ ተመልካቾች ያው መልሱን እነሱ እንትን ይበሉ፣ የሚያዩት የትኛውን part እንዳዩት ማለት ነው። ትምህርት ስትማሪ ማለት ነው ያው እስከ 10 ነው፣ 11 12ን አልተማርሽም ውጤት ስላልመጣልሽ ማለት ነው። ሰነፍ ተማሪ ነሽ። እሺ፣ እና ስትማሪ ማለት ከአንደኛ ክፍል ጀምረሽ ስትማሪ እስከ 10 ድረስ ከባዱ ትምህርት ላንቺ ምን ነበረ? ያው maths አለ፣ እንግሊዝ አለ፣ ፊዚክስ አለ። ከዛ ሁሉ እስኪ እና ታብራሪዋለሽ።
ያው እንግዲህ እኔ ትምህርት ላይ maths መሰለኝ፣ maths ብዙም አልወድም ነበር። ያው ፊዚክስ ምናምን አሁን የ maths አካል ናቸው፣ ግን ፊዚክስና ኬሚስትሪ ጎበዝ ነበርኩ። Maths ግን ያን ያክል አልነበረም። መምህሮቹም ደግሞ በጣም ስለሚወዱኝ ስለሚያቀብጡኝ መሰለኝ ትኩረት ሳላረግበት ነው ያለፍኩት። ሌሎቹን ሲቆጡ እኔን በስህተት መምህር አይቆጣኝም ነበር።
ስለዚህ maths ይከብድሻል።
Maths ይከብደኝ ነበር።
መማር አለብሽ እንደ አዲስ ማለት ነው።
አሁንማ ነጋዴ ሆኛለሁ።
እሺ፣ በሶስተኛ ወደ ውጭ ለመሄድ ታስቢያለሽ ስልሽ ወደ ውጭ ማለት ያው ከኢትዮጵያ ውጭ ማለት ነው። የት ሀገር ብትሄጂ ትመርጫለሽ? መሄድ ደግሞ ካልፈለግሽ ለምን?
እሺ፣ ወደ ውጭ ለ vacation መሄድ እፈልጋለሁ። ለ vacation፣ ለስራ ብዬ ወደ ውጭ ሀገር በየትኛውም እንትን ሞክሬ አላውቅም። ሌላ ይቅር ሰው DV ሲሞላ ራሱ ሞልቼ አላውቅም። ይሄን ያክል ለአሜሪካም ለማንም ያን ያክል እንትን የምለው ነገር የለኝም። ግን ጥሩ መዝናኛ ያለበት አገር ብሄድ ደስ ይለኛል። እንደነ ዱባይ፣ ስዊዘርላንድ ምናምን እንደዚህ አይነት ሀገሮች ብሄድ ደስ ይለኛል ለመዝናናት።
ለመዝናናት እንጂ የመሄድ ሀሳብ አለሽ?
የመሄድ ሀሳብ የለኝም፣ ግን እድሉ ከተገኘ ለመዝናናት ነው የሚሄደው።
እሺ፣ ተመልሷል። መልእክት ካለሽ?
በመጨረሻ የማስተላልፈው መልእክት እንግዲህ አላህ ሀገራችንን ሰላም ያርግልን። በሳውዲ እስር ቤት ያሉ ወንድሞችንም እህቶችንም አላህ ፈረጃውን ቅርብ ያርግላቸው። እንግዲህ ያላገባችሁም አግቡ፣ ያልወለዳችሁ ውለዱ። ሁላችሁም እርዚቃችን እርዚቅ ባላህ እጅ ነው። ጸብን ደግሞ መጥፎን ነገር መቻቻልን ተለማመዱ ላለሁኝ። ይሄ ነው እንግዲህ መልእክቴ።
እሺ፣ እኔ ደግሞ መልእክት ያው ሰሞኑን ዝም ብዬ ዩቲዩብም ዝም ብዬ አጋጣሚ ገባ ገባ እያልኩ ያለሁ ኢንተርኔትም ያለሁ ግን ማንም ዩቲዩብ ውጭ ላይ ስለታሰሩ ሰዎች የሚናገር ነገር ሰው የለም። ይህንን ትኩረት አድርጋችሁ ብትሰሩ በጣም ደስ ይለኛል። እዛ የታሰረ ቤተሰብ ነው፣ ወንድም ነው፣ እህት ነው። በቃ ስለዚህ እንደውም ይህንን ሰፋ አድርጊና አስተላልፊ አንቺ። ሁሉም ተኝተው ሌላ ነገር ነው የሚሰሩት። በዚህ ነገር እኔ ራሴ በጣም በጣም ጥሩ ያልሆነ ስሜት ነው እየተሰማኝ ያለው። እስር ቤት አይቼዋለሁና ፎቶውን በፌስታል ታስረው በምናምን በምናምን ነው ያሉት። ስለዚህ ያው መጮሁ አንድ ነገር እንዳለ ሆኖ ሰበብ ማድረስ እንዳለ ሆኖ ዱዓ ያድርጉ። በቃ ትልቁ ነገር ይሄ ነው። በቃ ላላህ ከሰጡ አላህ ሁሉን ነገር ያስተካክለዋል። ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንግዲህ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ እንግዲህ የሀቢብ ጥያቄ ያው ድርቅ ያለ ነበር። ያው ድርቅ ብለን እኔም ደርቄ መልሻለሁ ማለት ነው። ኢንሻአላህ በቀጣይ ሌላ ፕሮግራም አዘጋጅተን እንመጣለን። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።